የኢትዮጵያ የሕዝብ እንባ ጠባቂ ተቋም በአፋርና አማራ ክልሎች ያደረገውን የዳሰሳ ጥናት አስመልክቶ መግለጫ ሰጥቷል። ተቋሙ በአማራና አፋር ክልሎች አራት ቡድኖችን በማሰማራት ዳሰሳ ጥናት ማድረጉን ያስታወቀ ሲሆን፣ የጥናት ቡድኑ በአፋር ክልል ሁለት ዞኖች፣ በአማራ ክልል ደግሞ ሰባት ዞኖችን ዳሷል። በጥናቱ መሰረት በአማራና አፋር ክልሎች አሸባሪ ህወሓት በፈጸመው ወረራ ከ2 ሚሊዮን 400 ሺህ በላይ ሰዎች ማህበራዊ ድጋፍ እንደሚያስፈልጋቸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገልጿል። በአማራ ክልል የአሸባሪ ቡድን በወረራ በያዛቸው ቦታዎች ላይ በፈጸመው ሰብአዊ ጥሰት ከ1200 በላይ ሰዎች የጾታ ጥቃት እንደደረሰባቸው ጥናቱ አመላክቷል።
በሰሜን ጎንደር ወደ 56፣ ደቡብ ጎንደር 89፣ በሰሜን ወሎ 548፣ በዋግምራ 111፣ በደቡብ ወሎ 342፣ በሰሜን ሸዋ 119፣ በኦሮሞ ብሔረሰብ ዞን 8፣ በድምሩ 1217 የሚሆኑ ራሳቸውን ያጋለጡና የታወቁ ሪፖርት ያገኘንባቸው የጾታ ጥቃት የደረሰባቸው፣ እነዚህ ሰዎች ደግሞ ከእድሜያቸው ከ8 ዓመት እስከ አዛውንት የሆኑ፣ ጾታቸው ወንድም ሴትም፣ ከልጃገረዶች እስከ አረጋውያን ወይም ደግሞ መነኮሳትን ጨምሮ የተከናወነ ግፍ እንደሆነ ነው የደረስበት።
በአፋር ክልል የተፈናቀሉና ወደ ቀያቸው የተመለሱ እንዲሁም የተፈናቀሉ እንዳሉ የገለጸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም፣ በክልሉ በአጠቃላይ ከ645 ሺህ በላይ ዜጎች እንደተፈናቀሉ ነው በኢትዮጵያ ሕዝብ እንባ ጠባቂ ተቋም የአስተዳደር በደል መከላከል ዳይሬክተር አዳነ በላይ የተናገሩት።
ቀደም ሲል በጦርነቱ ተፈናቅለው ወደ ቀያቸው የተመለሱ አሉ። በሌላ መልኩ በቅርቡ በዞን 2 በተፈጠረው ግጭት ደግሞ አሁንም ተፈናቅለው በመጠለያ ጣቢያ የሚገኙ ወገኖች ስላሉ እነሱንም ጭምር የቁጥጥር የዳሰሳ ቡድኑ ያየበት ምልከታ ነው ያለው። እንግዲህ አጠቃላይ በክልሉ በጦርነት ምክንያት የተፈናቀሉ ወገኖች ወይንም ከመኖሪያ ቀያቸው ተፈናቅለው የተመለሱ እንደ ክልል በምናይበት ጊዜ ወደ 645,518 ናቸው።
በሁለቱ ክልሎች በመልሶ ማቋቋም ሂደቱ የተሰሩ መልካም ስራዎች እንዳሉ ሁሉ የተስተዋሉ ክፍተቶች እንዳሉ ያስታወቀው ተቋሙ፣ ለተፈናቃዮች የሚደርሰው ድጋፍ አናሳ መሆንና የመንግስት ተቋማትና የመንግስት ልማት ድርጅቶች ሙሉ ለሙሉ አገልግሎት መስጠት አለመቻላቸው የታዩ ክፍተቶች እንደሆኑም ነው በጥናቱ የተረጋገጠው።
ለተፈናቃይ ማህበረሰቡ የሚሰጠው ድጋፍ ቀደም ሲል እንግዲህ ወደ 1 ሚሊዮን 1.8 ሚሊዮን አካባቢ የሚሆን በእነዚህ ከሰባቱ ዞን የያዝናቸው ማህበረሰብ ክፍሎች አሉ። ድጋፍና ስርጭቱ ግን አንድም መጠኑ በጣም በክልልም ሆነ በፌዴራል ደረጃ ተቀባይነት ያለውን ስታንዳርድ፣ በቀን አንድ ግለሰብ በህይወት ለመኖር ያስፈልገዋል ተብሎ የተቀመጠው 21,000 ካሎሪን ሊያገኝ የሚችል አይነት አይደለም።
በፌዴራልና በክልል ደረጃ በእቅድ፣ በበጀት እና አፋጣኝ ምላሽ ከመስጠትና ከመደገፍ አኳያ ክፍተት አለ የሚል አንድ ያየነው የአሰራር ክፍተት ነው። በሁለተኛ ደረጃ የመንግስት ተቋማትና የመንግስት የልማት ድርጅቶች በተሟላ ሁኔታና ሙሉ በሙሉ በሚባል አገልግሎት መስጠት አልቻሉም ነው።
በሁለቱ ክልሎች የተስተዋሉ ክፍተቶችን ለመሙላት ባለድርሻ አካላት ትኩረት ሰጥተው መስራት ይኖርባቸዋል ተብሏል።
በክልልና በየደረጃው በሚገኙ አካባቢዎች የደረሰው ሰብአዊና ቁሳዊ ጉዳት መደበኛ ጥራት ያለውና ተገቢ የመንግስት አገልግሎት ለመስጠትና ለማስቀጠል የሚያስችል ሆኖ ካለመገኘቱም በላይ ለአገልግሎት አሰጣጥ ችግር እና ለመልካም አስተዳደር እጦት የሚያጋልጥ ሁኔታ እንዳለ አይተናል። ስለሆነም በመልሶ ማቋቋሙ ሂደቱም ከክልልና በየደረጃው በሚገኙ አካባቢዎች በተበጣጠሰ መልኩ ከማከናወን ይልቅ በሀገር አቀፍ ደረጃ አንድ ግብረ ኃይል በማቋቋም በአንድ ቋት ሀብት የማሰባሰብ፣ የማስተባበር፣ የማደራጀትና ተጎጂውን መልሶ ለማቋቋም የሚያስችል መርሃ ግብር በመቅረጽ መጠነ ሰፊ ስራ ሊሰራ ይገባል።
የተፈናቀሉ ዜጎችን ለመደገፍ የሚደረገው ጥረት ተጠናክሮ መቀጠል እንዳለበት በመግለጫው ተመላክቷል።